YouTubers Network ወይም በማይክ ስር በመቋቋም አንድ ወር ባልሞላ ጊዜ ውስጥ ከ1000 በላይ subscriber አግኝተን፣ ይህን ከ1000 በላይ subscriber እንዴት እንዳገኘ ሚስጥሩን ዛሬ እነግራችኋለሁ። በዚህም ቪዲዮ ላይ ማይክ የነገረንን የተለያዩ ሚስጥሮች በመጨረሻ ላይ አጋራችኋለሁ። አብራችሁ ነው። እንደምታስታውሱት ይህ ቪዲዮ በማይክ YouTubers channel ላይ በተለቀቀ ጊዜ ለብዙ ሰዎች የስራ እድል ለመፍጠር ታስቦ ነበር። ያኔ ከስሩ form አስቀምጦ ነበር ይላል። ፎርሙ ላይ የተለያዩ ነገሮች ነበሩ። ስማችንን መሙላት አለብን፣ niche ኣችንን መሙላት አለብን። ብቻ ለዩቲዩብ ለመክፈት ወይም niche ኣችን ለእኛ አስፈላጊ የሆኑ ብዙ የተካተቱ ነገሮች ነበሩ ፎርሙ ላይ። ይህንን form ሞልተን submit የመጀመሪያ የስራችን የሂደቱ መጀመሪያ ማለት ነው። ፎርሙን submit አደረገን። ከዛ በኋላ በሁለተኛው ወይም በሶስተኛው ቀን በ niche ኣችን group ተሰርቶልን ቴሌግራም ላይ ተፖስተ። በ Excel sheet ማለት ነው። በ YouTubers Network ላይ የእያንዳችን group እና group ኣችን ውስጥ ማን እንዳለ በ Excel sheet በ niche ኣችን መሰረት፣ ዩቲዩብ ላይ መስራት በምንፈልገው niche መሰረት ተፖስተልን። የኛ ስለ ገንዘብ ደርሶን ነበር። ይሄን የምታዩትን ቻናል ወይም ይሄን የምታዩት group ተቋቋማለን ማለት። ልክ በሶስተኛው ቀን ማይክ ሁለት option አምጥቶልን ነበር ለኛ፣ ከ YouTubers እርዳታ የምትፈልጉና ከ YouTubers እርዳታ የማትፈልጉ ብሎ ከፋፈለን። ግን ለሁለት ተከፋፈልን። እኛ obviously የ YouTubers ን እርዳታ እንፈልጋለን ስላለን የ YouTubers ኮንትራት ተላከልን። ኮንትራቱን ተፈራረምን፣ payment ፈጸምን። ከዛ በኋላ YouTubers ኮንትራት ላይ የተለያዩ የራሳችን condition ኦች አሉ የተቀመጡ። ያንን ተስማምተን ተፈራርመን ጀመርን ማለት ነው። Then የመጀመሪያ የ YouTubers Network meeting ነበር። በመጀመሪያ meeting ኣችን እንደምታስቡት አይነት ቀለል ያለ ሰው አይደለም። ቀጥታ ወደ ስራ ነበር የገባነው። በመጀመሪያ meeting ኣችን፣ የመጀመሪያ meeting ኣችን ያካተተ የነበረው ምንድን ነው? ስለ ዩቲዩብ ቻናል አከፋፈት። ዩቲዩብ ቻናል ላይ በጣም የተለያዩ ነገሮች አሉ። Channel create ስታደርጉ መጠንቀቅ ያለባችሁ፣ ማወቅ ያለባችሁ ነገሮች አሉ። የመጀመሪያው ምንድን ነው? ሎጎ ነው። የቻናላችሁ ስም አለ። ቀጥሎ banner አለ። ከዛ description አለ። ከዛ tag ኦች አሉ። የቻናላችሁን ስም ስትመርጡ በጣም አጠር ያለ፣ ሰዎች ጭንቅላታችሁ ውስጥ ሊቀር የሚችል፣ ሎጓችሁን ስትመርጡ ከቻናላችሁ brand ጋር የሚሄድ፣ branding ስትሰሩ ከቻናላችሁ brand ጋር የሚሄድ፣ ለምሳሌ ለገንዘብ የምትሰሩ ከሆነ ገንዘብን represent የሚያደርጉ color ኦች ማና ማን ናቸው? የትኞቹ color ኦች ስለ ገንዘብ ሊናገሩ ይችላሉ? ሎጓችሁ ላይ ማስቀመጥ ያለባችሁ ምልክት፣ banner ስትሰሩ እንደዛው ከቻናላችሁ brand ጋር የሚሄድ፣ እነዚህ ነገሮችን consider እንድናደርግ ነበር። ይህንን ሲያሳየን፣ እነዚህን አምስቱ ነገሮች ሲያሳየን ከአንድ ተኩል በላይ ወስዶ በደንብ in detail ያስረዳል። እኔ ቀለል አድርጌ ለፈው ብዬ ነው። ከፈለጋችሁ ሙሉ ቪዲዮ እንድሰራላችሁ comment ላይ ጻፉልኝ፣ ሙሉ ቪዲዮ ሰራላችኋለሁ። የመጀመሪያው meeting ኣችን በዚህ ተጠናቀቀ እና የመጀመሪያ የቤት ስራ ተሰጠን። እነዚህን consider አድርገን፣ እነዚህን አምስቱን consider አድርገን ቻናላችንን እንድንከፍት፣ banner እንድናዘጋጅ፣ ሎጎ እንድንሰራ፣ የቻናል ስም እንድንመርጥ፣ ይህንን እንድናደርግ የተሰጠን ስንት ቀን ነበር? 2 ቀን። በ2 ቀን ውስጥ እዛው ሰርተን ነበር የተደረገው። እዛው ሰርተን አስረክበን ሁለተኛ meeting ኣችን ነበር። ከዛ በኋላ ልክ በሁለተኛው ቀን ይህን accept ሲያደርጉልን ሁለተኛ meeting አደረገን። በዛ ሁለተኛ meeting ላይ ቪዲዮ እንዴት እንሰራለን፣ ከዛ እንዴት post እናደርጋለን ሙሉ detail ነበር ያስረዳን። ይህ ማለት ከ idea generate እስከምናደርግበት አንስቶ እስከ ቪዲዮ post አድርገን consistency እንዴት እንደምጠብቅ። በመጀመሪያ ቪዲዮ generate ስናደርግ ከ idea፣ ቪዲዮ ስንሰራ ከ idea generation ነው የሚነሳው። Idea እንዴት generate እናደርጋለን፣ brainstorm ነው የምናደርገው፣ ከየት ነው የምናገኘው idea፣ የቪዲዮ idea የሚለውን in detail፣ እንዴት የቪዲዮ idea እናገኛለን የሚለውን in detail አስረዳን። Brainstorm እንዴት እንደምናደርግ ነገረን። ሁለተኛው script አጻጻፍ ነገረን። Script ሶስት ነገሮችን እንደሚያካትት፣ body አለው፣ hook አለው፣ ending አለው መጨረሻ። Hook ኡ ምን መምሰል እንዳለበት፣ hook ኡ ምን አይነት way መጻፍ እንዳለበት፣ body ው እንዴት መሆን እንዳለበት፣ ending ኡ እንዴት መሆን እንዳለበት። ለምሳሌ ስለ hook ብነግራችሁ hook የመጀመሪያው statement ነው። ዩቲዩብ እንደከፈታችሁ ገና ቪዲዮ እንደ record ስታደርጉ በ15 ሰከንድ ውስጥ ማውራት ያለባችሁ፣ በመጀመሪያው 15 ሰከንድ ውስጥ የሰውን ወይም የተመልካችን attention ለመያዝ እንዴት ማድረግ እንዳለባችሁ ነው። Hook የሚለው in detail ነው ያስረዳን። እነዚህ ነገሮች፣ የተለያዩ ነገሮችን in detail በደንብ ነበር የነገረን። ይህንንም ከአንድ ሰዓት በላይ ወስዶ ነው የነገረን። ቪዲዮ edit ስናደርግ ምን መጠቀም እንዳለብን in detail ነግሮናል። Post ስናደርግ ምን አይነት ሰዓቶችን እንዴት ማድረግ እንዳለብን፣ analytics ኦችን ተጠቅመን እንዴት ቪዲዮ post ማድረግ እንዳለብን እና consistency የተለያዩ እንዴት consistently post ማድረግ እንዳለብን፣ ቪዲዮ መች ማድረግ እንዳለብን ነገረን። Then ይሄ በሁለተኛው meeting ኣችን ነበር። ሁለተኛው meeting ኣችን ውስጥ ሌላ የቤት ስራ ተሰጠን። እሱ ምንድን ነው? ቪዲዮ post እናደርግ በቻናላችን። Then ይሄን ሁለት session ካደረግን በኋላ ያገኘነው ቻናል ምን ነበር? 0 view 0 subscriber ያለው ቻናል አገኘን ማለት ነው። የመጀመሪያ post ቪዲዮ አድርገን ከዚህ በኋላ የምነግራችሁ ምንድን ነው፣ እኛ ምን አይነት ስትራቴጂ ተጠቅመን ይህን ዩቲዩብ ቻናል አንድ ወር ባልሞላ ጊዜ ውስጥ ከ1000 subscriber በላይ እንዳደረሰ ነው። የመጀመሪያው step ያደረግነው ነገር ምንድን ነው? ቻናሉን ዩቲዩብ እንዴት መስራት እንዳለብን፣ ዩቲዩብ እንዴት ማሳደግ እንዳለብን ከማይክ እንደተማር የመጀመሪያ ምንድን ነው፣ ቪዲዮ meeting ኣችን በኋላ ያደረግነው የመጀመሪያ step ምንድን ነበር? የመጀመሪያውን የቤት ስራ መስራት ነበር። የመጀመሪያ ቪዲዮ post ማድረግ፣ ይሄኛውን ቪዲዮ ማለት ነው post ያደረግነው። Then እኛ ልናሳደግ የተጠቀምነው የመጀመሪያው ስትራቴጂ ምን ነበር? Post የሚያደርገው ሰው እንደ group ስለከፈትን ቪዲዮ post የሚያደርገው ሰው በመጀመሪያ ያን ቪዲዮ የራሱን ቪዲዮ ራሱ ሙሉ ያያል፣ ራሱ like ያደርጋል። Then ምን ያደርጋል? Share ያደርጋል። ወደዚህ ወደ YouTubers በ YouTubers Network የተከፈተው የቴሌግራም ቻናላችን ላይ share ያደርግልን። Then እኛ ምን እናደርጋለን? ዩቲዩብ ላይ search አድርገን ከማየታችን በፊት ቴሌግራማችን ላይ ገብተን ከቴሌግራም click እያደረግን ወደ ዩቲዩብ እንሄዳለን ማለት። ይሄ ምን አይነት advantage አለው ካላችሁ ዩቲዩብ አልጎሪዝሙ እንዴት ይረዳል? ይሄ ቪዲዮ share ተደርጓል። ይሄ ቪዲዮ share ከተደረገበት ቦታ ብዙ ሰዎች ያንን link በመጫን መጥተው ይሄንን ቪዲዮ እያዩ ነው። ስለዚህ ይሄ ቪዲዮ በጣም ተፈላጊ ነው፣ ወደ For You page ላይ ላምጣው ብሎ ወደ መጀመሪያ page push ማድረግ ይጀምራል ማለት ነው። ይህ ምንድነው ምክንያቱ? የ social media competition ነው። ታውቃላችሁ፣ social media ላይ ሁሉም For You page ላይ መምጣት ነው የሚፈልገው። ራሱ ሚዲያ ላይ ወይም ራሱ social media ላይ እንዲቆም ፌስቡክ ብትሉ፣ ቲክቶክ ብትሉ፣ ዩቲዩብ ብትሉ ሁሉም በየራሱ ላይ ሰው እንዲቆይ ነው የሚፈልገው። ስለዚህ For You page ላይ የኛን ምን ማድረግ ጀመረ? መግፋት ጀመረ ማለት ነው። For You page ያን ጊዜ በጣም ዩቲዩባችን view ማግኘት ጀመረ፣ subscriber ማግኘት ጀመረ። ከዛ እዛ ቴሌግራም ላይ የተፖስተውን ደግሞ እኛ ወደ share እናደርጋለን፣ ወደ ፌስቡክ፣ ወደ ቲክቶክ፣ ወደ ተለያዩ social media platform ኦች ምን እናደርጋለን? ሁላችንም በየ direction ኑ share እናደርጋለን ማለት ነው በየ social media ው። ያ ደግሞ ከተለያዩ social media ዎች ለእኛ ምን ያመጣል? User ያመጣል፣ ተመልካች subscriber ያስገኘናል ማለት ነው። በጣም በሰፊው ይህን ሰራን። አንድ ወር ባልሞላ ጊዜ ውስጥ በ22ኛው በ23ኛው ቀን ከ1200 በላይ subscriber አግኝተን ነበር። በጣም በፍጥነት ማለት ነው፣ ባልታሰበ way። ከዛ ይህን process ተጠቀመን በተደጋጋሚ ቪዲዮ ይፖስታል፣ ወደ ቴሌግራም ይላካል። ከቴሌግራም እኛ ደግሞ ወደ ተለያዩ ቦታ link ኡን share እናደርጋለን። እኛም እያንዳንዳችን እየገባን ቪዲዮን እያየን like እናደርጋለን ማለት ነው። Then viewer ኣችንም subscriber ኣችንም በቀላሉ ጨምራለን ማለት ነው። ይሄ የኛ ስትራቴጂ ነው፣ እኛ የተጠቀምነው ማለት ነው። ከዚህ በኋላ ደግሞ ማድረግ የሌለብንን ነገር በደንብ ተነጋገር። ከዚህ በኋላ ምንድን ነበር የተጠቀምነው? የዩቲዩብ ቪዲዮችንን share ማድረግ። የዩቲዩብ ቪዲዮችንን share አደረግን። ከዛ በኋላ የመጨረሻው step ምን ነበር? ላላስፈላጊ ሰው subscribe አለማስደረግ ወይም share አለማድረግ ቪዲዮ። ለምሳሌ ቤተሰብ ሊሆን ይችላል፣ ዘመድ ሊሆን ይችላል፣ በቅርብ ያለ ሰው ሊሆን ይችላል። ለማንም አይነት ሰው share አለማድረግ። ምክንያቱም ይሄንን ካልተመለከቱት ለእኛ ምንም ጥቅም የለውም። Share እነሱ ካላዩት፣ ገብተው ካላዩት፣ ካልተጠቀሙት ከአጠገባችን ያሉ ጓደኞቻችን ምናምን ምንም ጥቅም የላቸውም። እነሱ ስለማያዩት ዝም ብሎ subscriber ከማግኘት ይልቅ ቪዲዮን የሚያይ ሰው subscribe ሲያደርግ ዩቲዩብ ላይ ለክፍያ እንደምታውቁት watch hour እና እንትን ያስፈልገናል፣ subscriber ያስፈልገናል። Watch hour ኡን ለመሙላት ሰው ማየት አለበት። ያ ምንም አይነት አማራጭ የሌለው ነገር ነው። ሰው ማየት አለበት ዩቲዩባችሁን። ስለዚህ ይሄ ነበር። አሁንም የምነግራችሁ በ YouTubers Network ውስጥ ሆነን እንዳናደርግ የተከለከልነው ነገር ወይም ዩቲዩባችን እንዲያድግ ተፈልጎ እንዳናደርግ የተከለከልነው ታላቅ ትልቁ ሚስጥር ነው። አሁን የምነግራችሁ ማድረግ የሌለባችሁ ነገር ዩቲዩብ ላይ በምንም ተአምር ማድረግ የሌለባችሁ ነገር already የመጀመሪያውን ቅድመ ነገር ይችላሉ። ለምታውቁ ሰው፣ በቅርብ ለምታውቁ ሰው፣ ከእናንተ ቻናል ምንም አይነት ነገር ለማይፈልግ፣ ለምሳሌ ትልቅ ሰው ሆኖ ዩቲዩብ ላይ ፖለቲካ ምናምን ለሚያይ ለሚገባ ሰው ስለ ገንዘብ ይሰራል ዩቲዩብ ላይ ብትሉት ለማያገባው ሰው መላክ ይሄ ምንም አይነት ጥቅም የለውም። አያይላችሁም፣ subscribe ያድርግኝ ዞር ብሎ አይላችሁም። ስለዚህ watch hour ኣችሁ አይሞላም። ለጓደኞቻችሁ መላክ፣ subscribe አድርገው ለማያዩት መላክ ይሄ ምንም ጥቅም የለውም። ሁለተኛው subscribe to subscription፣ sub to sub ይባላል። እኔ subscribe ላይ አድርግልህ፣ አንተ subscribe አድርግልኝ፣ አንተን ዩቲዩብ እኔ subscribe አድርጋለሁ። ይሄ ገዳይ ነው በጣም። ዝም ብሎ subscriber በጥቂት ጊዜ ውስጥ ያድግና ቪዲዮአችሁ watch hour ኡ የሞተ ይሆናል። ያኔ ዩቲዩብ ቻናላችሁን ምን ማድረግ ይተዋል? Suggest ማድረግ ካልታየ ለዩቲዩብ ምንም ጥቅም የለውም። የእናንተ ቪዲዮ ሲታይ ማስታወቂያ ይታይበታል፣ ያኔ ክፍያ ይኖረዋል። Sub to sub ማድረጉን ከተዋችሁ ግን፣ sub to sub የምታደርጉ ከሆነ ግን ቪዲዮአችሁ አይታይም፣ የሚያይ ሰው የለም። Subscriber ኡ ግን ብዙ ነው። ምንም ጥቅም የለውም ማለት ብዙ subscriber ይዞ ቪዲዮ ካልታየ ምንም ጥቅም የለውም። ዩቲዩብ ላይ እንደምታውቁት ብዙ subscriber ስለታየ ሳይሆን የሚከፍላችሁ ብዙ ጊዜ እንትን ስላላችሁ፣ ብዙ ስለታየ ነው የሚከፍላችሁ፣ subscriber ስላለ ሳይሆን ማለት ነው። ስለዚህ sub to sub መተው፣ ለማያገባው ሰው share ማድረግ ቪዲዮ፣ ይሄ ደግሞ ወሳኙ። ለማያይ ሰው share አታርጉ ቪዲዮ፣ ምንም ጥቅም የለውም። ለሚያይ ሰው audience ወዳለበት ወደ ተለያዩ social media ዎች፣ ለምሳሌ ለጓደኛችሁ share ከምታደርጉ ወደ ተለያዩ social media ዎች share ብታደርጉ በጣም አሪፍ ነው ማለት ነው። ሌላኛው ምንድን ነው? Valuable የሆነ content ስሩ። ለምሳሌ የሚጠቅም፣ ለምሳሌ ገንዘብ መስራት ዩቲዩብ ላይ የሚፈልግ ሰው ካለ ስለሱ ገንዘብ መስሪያ መንገዱን in detail የሚያሳይ፣ ዩቲዩብ መክፈት የሚፈልግ ሰው ካለ የሚያሳይ፣ ለምሳሌ ይህን ቪዲዮ ተመልከተው። እኛ ከማይክ ከ YouTubers የተማርነውን እነዚህንና እነዚህ ነገሮች in detail ላስረዳችሁ እንደምፈልግና ከማይክ የተማርናቸው ስለ እነዚህ ነገሮች ለዩቲዩብ አስፈላጊ መሆናቸውን ነው የነገርኳችሁ። እነዚህ ነገሮች እነዚህን በመያዝ እናንተ ደግሞ search በማድረግ ወይም ቪዲዮ እንድሰራላችሁ ከታች comment ላይ በመጻፍ in detail ማወቅ ትችላላችሁ ማለት። ይሄ ለእናንተ ይጠቅማችኋል። ዩቲዩብ መክፈት የሚፈልግ ሰው ወይም ስለ YouTubers እንዴት እንዳደገ ማወቅ፣ YouTubers ለእኛ ምን ያክል ጥቅም እንዳቀረበ ማወቅ የሚፈልግ ሰው ይህን ቪዲዮ ያንስል። ስለዚህ እናንተ valuable ወይም ሊታይ የሚችል content ማቅረብ ነው ማለት ነው። ይሄ ወሳኙ ነገር ነው። Valuable ካልሆነ ጥቂት ጊዜ ይታያል፣ then it goes down፣ ምንም ጥቅም የለውም ማለት ነው። ይሄ ነው። ከዚህ የበለጠ ምንድነው በአሪፉ ደግሞ አሪፉ መንገድ ለማሳደግ ምንድነው? በ social media ዎች share ማድረግ፣ ራሳችሁ like ማድረግ፣ በመጀመሪያ like አድርጋችሁ ለሌላ ሰው share ማድረግ ነው። ከዛ ቪዲዮአችሁን በተለያየ short form ሸንሽናችሁ ወደ ቲክቶክ፣ ወደ ዩቲዩብ ሊሆን ይችላል። ዩቲዩብ short form መስራት ትችላላችሁ። ቲክቶክ short form መስራት ትችላላችሁ። እንደሱ ማድረግ በጣም አሪፍ ነው። ይህ ቪዲዮ ከተመቻችሁ like፣ subscribe፣ share አድርጉ። ቪዲዮ እንድሰራላችሁ የምትፈልጉ ከሆነ in detail comment ላይ ጻፉልኝ። መልካም ጊዜ።